እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎየዋ YouTube channel ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቤታችን አዲስ የሆናችሁ እንኳን ሰላም መጣችሁ፣ እንዲሁም ነባሮች እንኳን ሰላም ቆያችሁኝ እያልኩኝ በሌላ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ደግሞ ክፍል 4ን ይዤ መጥቻለሁ። እንዳቀርብላችሁ የምትፈልጉት ነገር ካለ በ comment ስር አሳውቁኝ። እንዲሁም አስተያየታችሁን በ comment ስር አስቀምጡልኝ ማለት ነው። ኢንሻአላህ የሀሊማ የህይወት ታሪክ ክፍል 4ን ይዤ ቀርቤያለሁ ማለት ነው። ቀጥታ ወደ ታሪኩ። ሰሚራ ሀሊማ ስለሸሸቻት ተናደደች። ግን እንዳያስታውቅባት ደጋግማ እንድታናግራት መጠየቁን አላቆመችም። ሀሊማ የበለጠ ራቀቻቸው። ከዲር እንደምንም ብሎ ወደ ክፍሏ አስገባት። ሀሊማ ሳቋ ሁሉ ጠፋ። ከተወሰነ ቀን በኋላ ከዲርን ከሰሚራ በተሻለ ሁኔታ ቀረበችው። እሱም ቢሆን አንዳንድ ነገሮችን ሲጠይቃት ከመመለስ ውጭ ምንም አታወራም። ጊዜው ክረምት አልፎ በጋ የሚገባበት መስከረም ወር ነው። ሀሊማ አንደኛ ክፍል የምትገባበት አመት ነው። ትምህርት ሊጀመር 2 ቀናቶች ብቻ ነው የቀሩት። ከዲር ሀሊማ የሚያስፈልጓትን ነገር በሙሉ ገዛዝቶላታል። ቢሆንም ሀሊማ ብዙም ደስተኛ አልነበረችም። ሰሚራና ከዲር ጭቅጭቃቸው ከቀን ወደ ቀን እየባሰ መጥቷል። ከዲር ከሰሚራ ጋር አንድ አልጋ ላይ ላለመተኛት ለራሱ ቃል ገብቷል። ሰሚራ እና ከዲር ራሳቸውን ባልና ሚስት ብሎ ሰይመዋል። ግን ምንም አይነት ንክኪ የላቸውም። ዝም ብሎ ነው አብረው የሚኖሩት። ሁለቱም ብዙ የእስላማዊ እውቀት የላቸውም። በዘፈቀደ ነው የሚኖሩት። ሰሚራም ከከዲር ጋር መኖር የሰለቻት ትመስላለች። ሀሊማ ብቸኛዋ የምትቀርባት እና የቀረቻት ዘመድ ፋጡማ ነች። ፋጡማ ልትጠይቃቸው እና ሀሊማ ጋር በሄደች ቁጥር ዘይነባን አታገኛትም። የት ናት ብላ ስትጠይቅ የሆነ ምክንያት ፈጥረው ይነግሯታል። ባይዋጥላትም እሺ ከማለት ውጭ ምርጫ የላትም። ፋጡማ ወደ እቤት በመምጣትበት ጊዜ ሰሚራ ከእቤት ትወጣለች። እንዲህ እንዲህ እየተባለ 3 ዓመታት አለፈ። ሀሊማ አሁንም ቢሆን ከሰሚራ ጋር ምንም አይነት ንግግር የላቸውም። እንደውም የበለጠ አቂማለች። ሰሚራን ለመበቀል ወስናለች። ሀሊማ ውጤቷ ብዙም አሪፍ አይደለም። ጓደኛም የሆነ ትንሽም ቢሆን የምትቀርበው ሰው የለም። ሁሉም ቢሆን ብቸኛዋን ናት። መንታ እህትና ወንድሟ 4 ዓመት አልፏቸዋል። ትምህርት ጀምረዋል። ሀሊማ የእናቷን ያህል ባይሆንም ትንከባከባቸው አለች፣ ታስጠናቸው አለች። ሀሊማ 5 ክፍል ገባች። በኋላ ግን ውጤቷ በጣም አሪፍ መሆን ጀምሯል። ከበፊቱ በጣም ተሻሽላለች። እህትና ወንድሞቿን KG 3 ጨርሰው አንደኛ ክፍል ሊገቡ ነው። ሀሊማ ደግሞ የስምንተኛ ክፍል ብሔራዊ ፈተና ወስዳ ውጤት እየጠበቀች ነው። ሀሊማ እድሜዋ በጨመረ ቁጥር ሙሉ ለሙሉ የእናቷን መልክ እየያዘች ነው። ከዲር አንዳንዴ ሀሊማን ሲመለከታት ዘይነባን ትመስለው እና ይደነግጣል። ለተወሰነ ሰዓት በአትኩሮት ከተመለከተችው የሰራውን ነገር የምታውቅበት ይመስለዋል እና ከፊቷ ዘወር ይላል። ከዲር አሁንም ቢሆን ሀሊማ ምንም እንደማታውቅ ነው የሚያስበው። አንድ ቀን ከዲር ሌላ ቀን ከስራ ከሚመለስበት ሰዓት ቆየ።
ሀሊማ እየጠበቀችው ነው። ሰዓቱ እየመሸ ነው። እህትና ወንድሟ ተኝተዋል። ለምን እስኪመጣ አልጽፍም ብላ አሰበች። ሀሊማ የህይወት ታሪኳን ትጽፋለች። ከልጅነቷ ጀምሮ ያሳለፈችውን ነገር ትጽፍ ነበር። የቀን ውሎዋን ለመጻፍ ወደ ክፍሏ ገብታ መጻፍ ጀመረች። የተወሰነ ከጻፈች በኋላ እዛው diary ዋ ላይ ሆና እንቅልፍ ይዟት ሄደ። ከዲር ከተወሰነ ደቂቃ በኋላ መጣ። ሀሊማን ሳሎን ሲያጣት ወደ ሀሊማ ክፍል ሄደ። ሀሊማ diary ዋ ላይ እንደተኛች ናት። ፋጡማ ከቅርብ ቀን ጀምሮ ታማለች። ከቀን ወደ ቀን በሽታዋ እየባሰባት ነው። ጠያቂ ዘመድ አይዞሽ እያለ ከጎኗ የሚሆን ሰው የላትም። ሀሊማ አሁንም እንደተኛች ናት። ከዲር ወደ ሀሊማ ክፍል ሄዶ ሲያንኳኳ መልስ የለም። በሩን ለመክፈት የበሩን መክፈቻ ተጭኖ በሩን ለመክፈት ሲሞክር ዛሬ ፋጡማ ከሌላው ቀን በተለየ በጣም ታማለች። ሰዓቱ መሽቷል። ከዲር ጋር ለመደወል ስትሞክር ስልኳ ለመደወል የሚያስችል ያህል ሂሳብ አልነበረውም። ይቅርታ፣ ያለዎት ቀሪ ሂሳብ አነስተኛ ነው፣ ባክህን ሂሳብዎን ይሙሉ። ፋጡማ ህመሙ እየባሰባት ነው። አቤቱ ውስጥ ማንም የለም። ከድር ሊከፍተው የነበረውን በር መልሶ ተወው። ተኝታ ከሆነ ባልረብሻት ይሻላል ብሎ አስቦ ወደ ሳሎን ቤት ተመለሰ። ሰሚራ እራት አቅርባ መመገብ ጀመሩ። ከዲር እንዲሁ ቀመስ ቀመስ አድርጎ በቃይ ብሎ ተነሳ። ሰሚራ ሀሊማ እራቷን በልታለች ብሎ ጠየቀ። አይ አልበላችም፣ ካልበላች በቃ ልቀስቅሳት ብሎ ድጋሜ ወደ ሀሊማ ክፍል ሄደ። አሁንም በሩን አንኳኳ፣ መልስ የለም። በሩን ከፍቶ ወደ ውስጥ ገባ። የበሩን መክፈት የሰማችው ሀሊማ ወዲያው ከእንቅልፏ ነቃች። በፍጥነት diary ዋን ዘጋችው። ከድርም ምን እየሰራሽ ነው እንቅልፍ ይዞሽ የሄደው? እያነበብኩ ነበር። ምን ነበር የምታነቢው? እስኪ አሳይኝ ሲላት አይ ዝም ብሎ ነገር ነው። ከድርም ከዚህ በላይ ላለማስጨነቅ እሺ እራትሽን ብይ አላት። እሺ መጣሁ፣ አንተ ሂድ። እሺ ብሎ ወጣ። ሀሊማ diary ዋን ማንም የማያገኘው ቦታ አስቀምጣ ወደ ሳሎን ሄደች። እራቷን በልታ እህትና ወንድሞቿን አይታ ወደ ክፍሏ ሄደች። አልጋዋ ላይ ጋደም አለች። ነገር ግን እንቅልፍ ማግኘት አልቻለችም ነበር። ድንገት ፋጡማ ትዝ አለቻት። ለምን አልደውልላትም ብላ አሰበች። ግን ተኝታ ሊሆን ይችላል፣ ከተኛች አታነሳውም። ሀሊማ ነገ የስምንተኛ ክፍል ውጤት የምትቀበልበት ቀን ነው። ውጤቱ ተቀብዬ ስመለስ ወደ እሷ እሄዳለሁ ብላ አሰበች። ሀሊማ ከተወሰነ ጊዜ በኋላ ስለ እናቷ የሆነውን ሁሉ ለፋጡማ ነግራታለች። ፋጡማ በይበልጥ እንዲያማት ያደረጋት ይህ ዜና ነበር። አንድ ዘመዷን እንዲህ እንደ ታኘከ ማስቲካ አውጥቶ መጣላቸው እንደ እግር እሳት አቃጠላት። ለመክሰስ ፈልጋ ነበር፣ ግን እንደምንም ሀሊማ አሳምና አስቆመቻት። ፋጡማና ሀሊማ ሰሚራንም ከድርንም ለመበቀል ወሰኑ። ነገር ግን ለመበቀል ከፈለግሽ ትምህርትሽ ላይ አሪፍ ውጤት ማምጣት አለብሽ። ምክንያቱም ጠላትሽን በቅድሚያ የምትበቀይው የአንቺን ስኬት በማሳየት ነው ብላ ነበር። ሀሊማ በራስ ተነሳሽነት ውጤቷ ቢስተካከልም በይበልጥ ሞራል የሆናት ግን ፋጡማ ምክር ነበር። ስለዚህ ልደውልና ካነሳችልኝ ነገ እንደምመጣ ልንገራት ብላ አሰበች። ሀሊማ ወደ ፋጡማ ጋር ደወለች። ይጠራል ግን አይነሳም። በድጋሜ ደወለች። በሁለተኛው ተነሳ። ፋጡማ በጣም በተዳከመ ድምፅ hello አለቻት። Hello አክስቴ፣ አሰላሙ አለይኩም፣ ቀሰቀስኩሽ እንዴ? አይ ልጄ አልተኛሁም። ሀሊማ እሺ አክስቴ ነገ መጣለሁ ልንገርሽ ብዬ ነው። እሺ አለች። እሺ ቻው አክስቴ ብላ ስልኩን ዘጋችው። ብዙም ሳትቆይ ሀሊማ እንቅልፍ ወሰዳት።
እንደ ማይነጋ የለምና ነጋ። ሰሚራ ቁርስ ልትሰራ ሽርንጉድ ማለት ስትጀምር ሀሊማ ያለወትሮዋ ላግዝሽ ብላ አብራት መስራት ጀመረች። ሰሚራ ምንም ነገሩ አላማራትም። ይቅርብሽ ብትላትም አሻፈረኝ አለች። ለሀሊማ እንዲህ እንድታደርግ የነገረቻት ፋጡማ ነች። ጥሩ ሁኝላት እና ህሊናዋ እንዲወቅሳት አድርጊያት ብላ ነበር። እሷም የተባለችውን እያደረገች ነው። ቁርሱ ሲደርስ ሀሊማ አቀራረበች። ሁሉም አብረው በሉ። ከዲር ወደ ስራው ሊሄድ ሲነሳ ሀሊማ እናቷ እንደምታደርገው የሚለብሰውን ልብስ አዘጋጀችለት። ሰሚራ በሁኔታው ብትቀናም ምንም አላለችም ነበር። ከዲር ሀሊማን ሲያያት የመልኳ መመሳሰል፣ ሁኔታዋ፣ ሁሉ ነገሯ ዘይነባን አስታወሰው። ሆዱ ተላወሰ። በድንገት አለቀሰ። ሀሊማ ይህን ስታይ ደስ አላት። አላማዋ ይሄ ስለሆነ እንዳላየ ሆና ወጣች። ክፍሏ ገብታ ልብሷን ቀያይራ ወጣች። ሀሊማ ቀጥታ ወደ ትምህርት ቤት ነበር የሄደችው። ትምህርት ቤት እንደደረሰች መምህራኖቹ አልመጡም ነበር። ሁሉም ተማሪ ተሰብስቦ እየጠበቃቸው ነው። ከተወሰነ ደቂቃ በኋላ መምህራን መምጣት ጀመሩ። ሁሉም ተማሪ በየክፍሉ እንዲገባ ተደረገ። ሀሊማ እንደ ወትሮዋ ብቻዋን ናት። እሷም ወደ ክፍሏ ገባች። ትምህርት ቤቱ ላይ ከፍተኛ ውጤት ታመጣለች ተብሎ የምትጠበቀው ሀናን የምትባል ልጅ ብቻ ናች። ከአባቷ ጋር የመጣችው ሀናን የነ ሀሊማ ክፍል ተማሪ ነች። ውጤት መሰጠት ተጀምሯል። እንደተጠበቀው ሀናን 91.9 ነጥብ አመጣች። ሁሉም አጨበጨቡ። እነ ሀሊማ ክፍል ለሁሉም ተሰጥቶ አለቀ ከሀሊማ ውጭ። አስተማሪው ሀሊማን በደንብ አያውቃትም። ሁሉም ካለቀ በኋላ የእኔስ ውጤት ብላ አስተማሪውን ጠየቀችው። አልደረሰኝም፣ ለወደቁ ተማሪዎች አዳራሽ ነው የሚሰጠው አላት። ሀሊማ በጣም ደነገጠች። የአክስቷን ምክር አስታወሰች። እየደበራትም ወደ አዳራሹ ሄደች። ሁሉም ክፍል ተሰጥቶ ካለቀ በኋላ ሁሉም ተማሪ ወደ አዳራሽ እንዲገባ ተደረገ። ከትንሽ ደቂቃዎች ቆይታ በኋላ የትምህርት ቤቱ አስተዳደር ንግግር ማድረግ ጀመረ። በዛሬዋ ቀን የልፋታችሁን ውጤት ያገኛችሁበት ቀን ነው። አብዛኞቻችሁ እንዳለፋችሁ ይታወቃል። ለሚቀጥለው ከዚህ የተሻለ እንደምታመጡ ተስፋ እናደርጋለን። የወደቃችሁ ተማሪዎች በዚህ ውጤት ተምራችሁ ለሚቀጥለው ዓመት በቁርጠኝነት ሰርታችሁ አሪፍ ውጤት ለማምጣት ሞክሩ። ዛሬ እዚህ እንድትሰበሰቡ ያደረግናችሁ በጣም የገረመን የሚገርም ነገር ስላጋጠመን ነው። አስተማሪዎች አናውቃትም ስላሉ በግሏ ክፍል ውስጥ እንድትሰጥ ስላልፈለግን እና እኛም ቢሆን ተማሪዋን ማወቅ ስለፈለግን እዚህ መድረክ ላይ መጥታ ውጤቷን እንድትቀበል ብለን ነው ብለው ተማሪዋን ስም ለመናገር ጉሮሯቸውን ሲጠራርጉ መብራት ሄደ። የተወሰነ ሰዓት ጠብቀው ጄኔሬተር ተገጠመ። በድጋሚ ለመናገር ጉሮሮውን ጠራርጎ መናገር ጀመረ። እሺ እባካችሁን አንዴ ጆሮአችሁን ስጡኝ። አዳራሹ በዝምታ ተዋጠ። ሀሊማ ማን ትሆን እያለች በጉጉት እየጠበቀች ነው። እሷ ብቻ ሳትሆን ተማሪው በሙሉ እየጠበቀ ነው። እሺ ብሎ መናገሩን ቀጠለ። ተማሪ ሀሊማ ከዲር ብሎ ተናገረ። ተማሪው ማንሾካሾክ ጀመረ። ማናት እያለ እባክሽን ሀሊማ ወደ መድረክ። ተማሪው ማጨብጨብ ጀመረ። ሀሊማ ግን ደንግጣ ከተቀመጠችበት አልተነሳችም። እባክሽን ሀሊማ በድጋሜ ሲናገር ሀሊማ ከተቀመጠችበት ወንበር ተነስታ ወደ መድረኩ ሄደች። ሁሉም ያልጠበቁት ነገር ነው። ትምህርት ቤታችን እስከዛሬዋ ዕለት እንደዚህ አይነት ውጤት አስመዝግቦ አያውቅም። ሀሊማ የመጀመሪያዋ ናት።
ያመጣችው ነጥብ 99.9። ሁሉም ተማሪ ተነስቶ አጨበጨበላት ከሃናን ውጭ። ሁሉም ተደስቷል። ትምህርት ቤቱ ያዘጋጀላትን ሽልማት ተቀብላ ከመድረክ ላይ ወረደች። አስተማሪዎቿ እየመጡ ይስሟታል። ሀሊማ ከትምህርት ቤት ወጥታ ፋጡማ ጋር እስክትሄድ በጣም ቸኩላለች። ሁሉም ተማሪ ወደ ቤቱ ሲሄድ የትምህርት ቤቱ አስተዳደር ሀሊማን ወደ ቢሮ እንድትመጣ አደረጉ። አድናቆቱን ገለጸላት። ከቢሮ ወጥታ ቀጥታ ወደ ፋጡማ ቤት ሄደች። እንደደረሰችም በሩን ለረጅም ሰዓት አንኳኳች፣ ግን አልተከፈተም። ልትሄድ ስትል ፋጡማ ያላትን ጉልበት ተጠቅማ በሩን ከፈተችላት። ሀሊማ ፍልቅልቅ እያለች ሳመቻትና ወደ ውስጥ ገባች። ምን ነው አክስቴ በጣም አመመሽ እንዴ? አንገቷን እየነቀነቀች መታመሟን ነገረቻት። ዛሬ ምንድን ተገኝቶ ነው? ምንድን ነው እንደዚህ ደስ ያስባለሽ ልጄ ብላ ጠየቀቻት። የሆነውን ነገረቻት። ፋጡማ ወደ ራሷ ሳብ አድርጋ እቅፍ አቅፋ ሳመቻት። ፋጡማ ከድርን ጥሪው አለቻት። አይሆንም ብላ ተከራከረቻት። ስትለምናት እሺ ብላ ደወለችለት። ባባ አክስቴ ትፈልግሃለች። እሺ መጣሁ ብሎ ስልኩ ተዘጋ። ከድር ብዙም ሳይቆይ መጣ። ሰላም ብሏቸው ተቀመጠ። ሀሊማን ሱቅ ላከቻት ከዲርን ጋር ለማውራት እና ሁሉን ነገር ልትነግረው አስባ ነበር። ግን እንዳሰበችው አልሆነም። ሀሊማ ከተላከችበት ቦታ በፍጥነት ተመለሰች። የፋጡማ እግር ጋ ተቀመጠች። ፋጡማ በድጋሚ ተነሺ ማለት ከበዳት። ትንፋሿ እየተቆራረጠ ነው። ሀሊማም ሆነ ከዲርም አልተረዷትም ነበር። ልትሞት እንደሆነ ታውቋታል። ለከዲር ለመንገር የፈለገችውን ለዚህም ነው፣ ግን መናገር አልቻለችም። ፋጡማ እጇን ዘርግታ ሀሊማን ወደ ራሷ እንድትመጣ አድርጋ ሳመቻት። የሀሊማን እጅ ለከዲር አስጨበጠችውና ብቻዋን እንዳትተዋት አደራ አለችው። አክስቴ ለምንድን ነው እንደዚህ የምትይው? የተነጋገርነውስ ነገር አክስቴ። ከዲር የሀሊማ እጅ ይዞ እንዲህ አይባልም ልጄ እያለ እያወራት ሳለ ፋጡማ ወደማይቀርበት ዓለም ወደ አኼራ ሄደች። ሀሊማና ከዲር ፋጡማ እንደሞተች አላወቁም። ከዲር ከሀሊማ ጋር እያወራ ነው። ለዛሬ እንግዲህ ክፍል 4 ይሄን ይመስላል ማለት ነው ይዤላችሁ የቀረብኩት። ክፍል 5 ነገ ይቀጥላል ማለት ነው። በጥሞና ትከታተሉት ዘንድ ተታሪኩ ብዙ ነገር ትማሩበት ዘንድ ይዤላችሁ ቀርብ ያለሁ ማለት ነው። ለዛሬ ይሄ ይበቃናል ማለት ነው። በሌላ ፕሮግራም ነገ በክፍል 4 አፎን ነገ በክፍል 5 እስከምንገናኝ ድረስ ሰላማችሁ ብዝት ይበልን። አገራችንን ኢትዮጵያን አላህ ይጠብቃት። ሁላችንም በያለንበት አላህ ይጠብቀን እያልኩኝ ሰላም ጤና እየተመኘሁኝ ሰናበታችኋለሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share ማድረግ እንዳትረሱ። ሰላማችሁ ይብዛ።